አንዲት መበለት ነበረች። ወደ እርሱ እየመጣች ስንት ጊዜ መጣች? ስንት ዓመት መጣች? ስንት ወር መጣች? ስንት ሳምንት መጣች? ስንት ጊዜ መጣች? አናውቅም። ነገር ግን አንድ ጥያቄ አለ። ጥያቄው አንድ ነው። የተመላለሰችው ብዙ ነው። አንድ ጥያቄ የጤና፣ አንድ ጥያቄ የበረከት፣ አንድ ጥያቄ የሰላም፣ አንድ ጥያቄ የደስታ። እባክህ የምትሉ የምስራች ስሙን። እየመጣች ጠዋት ጠዋት ማለዳ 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 እየተነሳች ሰው መስሪያ ቤት ሲሄድ እሷ እሱ ጋር ትሄዳለች። ሰው ቁርስ ሲበላ እሱ ጋር ትሄዳለች። ሰው ዘመድ ጥየቃ ሲሄድ እሱ ጋር ትሄዳለች። ሰው ጓደኛ ጋር ሄዶ እፎይ ሲል እሱ ጋር ትሄዳለች። በቃ የቤት ስራዋ የዓመት ይሁን የወር የሳምንት ይሁን የ15 አናውቅም። ይህንን ሁሉ ዘመን እግዚአብሔርን በማመን ወደዚህ እግዚአብሔርን ወደማይፈራ፣ ሰውን ወደማያፍር፣ ማንም ሊገዛው ሊቆጣጠረው ወደማይችል ሰው ጋር ተከታትላ ትሄዳለች። ምንድን ነው ከሰው አቅም በላይ የሆነብሽ? ምንድን ነው በፍርድ የቀረበብሽ? አንድ ምስራች እነግርሻለሁ። እግዚአብሔር ወደ ነገሩ ፊቱን ባዞረ ጊዜ እግዚአብሔር የጠማማውን እጅ ወደ አንቺ ለመልካም ፍርድ ይቀይረዋል። የጠማማውን እጅ፣ የክፉን እጅ። ለዚህ ነው እግዚአብሔር የማይቻለውን ነገር የማድረግ አቅም ያለው የኔና የእናንተ አባት ደግ ነው፣ ፍቅር ነው። ምናልባት ነገር ቢዘገይብን፣ ምናልባት ነገሮች ቢቆዩብን፣ ነገሮች ምናልባት ብዙ ነገር ሊያስብሉን ይችላሉ። ምን ነው ያ ነገር ባይሆንልኝ፣ ምን ነው ልትሉ ትችላላችሁ። ዛሬ ግን አንድ ነገር ነግራችኋለሁ። ያስጨነቀኝ ለመልካም ሆነልኝ። ያስጨነቀኝ ለመልካም ሆነልኝ። እግዚአብሔር ሊያጠፋኝ ሳይሆን ለካ ሊያለማኝ ነው ነገሬን ያዘው ትላላችሁ። የድሃ ድሃ ገንዘብ የሌለው አይደለም። የድሃ ድሃ ማለት እግዚአብሔር የሌለው ነው። የድሃ ድሃ እግዚአብሔር የሌለው ነው። ስሙ ወዳጆች፣ የድሃ ድሃ ለምን አልኩ መሰላችሁ? የድሃ ድሃ ለምን አልኩ መሰላችሁ? እግዚአብሔር ያለው ሰው ተስፋ አለው። እግዚአብሔር ያለው ሰው ኃይል አለው። እግዚአብሔር ያለው ሰው ጉልበት አለው። እግዚአብሔር ያለው ሰው የዳኛን ፍርድ የተጣመመውን ፍርድ ጥሶ ይገባል። አያችሁ፣ ብዙ ቦታ ምናልባት ጸሎት normal እንዳይመስላችሁ። ጸሎት ማለት እቺ ጸሎት normal እንዳትመስላችሁ። አንዳንዶቻችን ዙሪያችን ቢፈተሽ ከሞት ጉድጓድ የወጣንበት ሊሆን ይችላል። ከገመድ ያመለጥንበት፣ ከመኪና አደጋ ያመለጥንበት፣ ከሞት ያመለጥንበት፣ ከግጭት የወጣንበት ሊሆን ይችላል። ስለዚህ እግዚአብሔር ዛሬ እንዲህ ነው የሚለው፣ ለዘመናት ለብዙ ጊዜ ረዥም ጊዜ ስታገላችሁ አንዱ ስትይዙ ሌላ የሚያስለቅቅ፣ ሌላን ስትይዙ ሌላ የሚያስለቅቅ፣ የእናንተ የሆነ ወስዶ የሚያስፈልግ ዛሬ እንዲህ ይሆናል ብሎኛል የሰራዊቱ አምላክ ልዑል እግዚአብሔር በክርስቶስ ኢየሱስ ስም። ዛሬ አልፈርድ ያለ ዳኛ በግድ ይፈርዳል፣ በግድ ይፈርዳል። እግዚአብሔር ተናገረኝ፣ እኔም ይህን ብቻ ሰማሁ፣ ኃይል እግዚአብሔር ነው አለ መጽሐፍ ቅዱስ። ዳዊት እንዲህ ነው የሚለው፣ ኃይል እግዚአብሔር ነው፣ ኃይል እግዚአብሔር ነው። አንድ ነገር ነው የሰማው። ዳዊት ብዙ ተናግሯል። ዳዊት ብዙ ጸልዮአል። ዳዊት ብዙ አልቅሷል። ጠላት ብዙ ብሏል። ወረኛ ብዙ ብሏል። ሁኔታ ብዙ ብሏል። ዓለም ብዙ ብሏል። እግዚአብሔር ግን አንድ ነገር፣ እግዚአብሔር አንድ ነገር ተናገረ። እኔም ይህን ብቻ ሰማሁ፣ አንዱን ነገር። ነገር ግን ኃይል እግዚአብሔር ነው። እህቶቼ፣ ወንድሞቼ፣ የተከበራችሁ የተወደዳችሁ፣ ነገር ያለቀ፣ ጊዜ ያለቀ፣ ጉልበት ያለቀ፣ አቅም ያለቀ፣ ዘር የለም፣ ሃይማኖት የለም፣ የኔ ነገር መጨረሻው ምንድን ነው ለምትሉ የእናንተ ነገር መጨረሻ የዳኞች ዳኛ ሊፈርድላችሁ ዛሬ እንዲህ ይላል። የዳኞች ዳኛ፣ ሰበር ዜና፣ ሰበር ዜና። እቺ ሴት ሰበር ዜና የሰማችበት ዕለት ነው። ለእኔም ለእናንተም ደግሞ ይህ መልእክት ለትምህርታችን ተጽፏል። ለትምህርታችን ብቻ አይደለም። ይሄን ስናጠና ይሄን ነገር እግዚአብሔር ሲሰጠኝ እዚህ ውስጥ በእንደዚህ አይነት situation ላሉ ሰዎች እግዚአብሔር እንደዚህ አይነት መፍትሄ ያመጣል ብዬ ከመቶ መቶ አምናለሁ። ለምን? ምድርና ሞላዋን የገዛ እግዚአብሔር ከተናገረ እኛ መስማት ማድረግ እግዚአብሔር ነው። መስማት የኛ ነው፣ ማድረግ እግዚአብሔር ነው። ስለዚህ እቺ ሴት ሁኔታውን አይታ አልፈራችም። ለምን? እግዚአብሔር አጠንክሯታል። እግዚአብሔር አበርትቷታል። እየወደቃችሁ እየተነሳችሁ ዛሬ የደረሳችሁ የአባቴ ብሩካን ኃያላን ሕዝብ የጌታ ሰራዊቶች ሰማይ የተቀበላችሁ ምድር ወደደችም ጠላችም ለእኔና ለእናንተ የእግዚአብሔር ክንድ ለማዳን ተዘርግታለች። የእግዚአብሔር ክንድ ለበረከት ተዘርግታለች። የእግዚአብሔር ክንድ ለኃይል ተዘርግቷል። የትኛውም ቀንበር በጌታ በኢየሱስ ክርስቶስም ከመቅለጥ ውጪ አማራጭ የለውም።
እግዚአብሔር ፊቱን ሲያዞር፣ ሰማይን የሰራው ምድርን የሰራው እግዚአብሔር ፊቱን ሲያዞር፣ የበረከት አምላክ ፊቱን ሲያዞር፣ የነፃነት አምላክ ፊቱን ሲያዞር፣ የምሕረት አምላክ ፊቱን ሲያዞር፣ አዎ እኔና እናንተ እንፈራለን። እኔና እናንተ ደክማለን አሉ። ምናልባት በዘመድ፣ ምናልባት በሃይማኖት፣ ምናልባት በሆነ ነገር ነገርን ሁሉ አጣሞ የያዘ። ዛሬ ግን አንድ ነገር እላችኋለሁ፣ የእግዚአብሔር በትር በጠላታችሁ ጀርባ ላይ ትሆናለች። የእግዚአብሔር በትር በጠላቶቻችን ጀርባ ላይ ሆነ። የእግዚአብሔር በትር በክፉዎች ጀርባ ላይ ሆነ። በክፉዎች ጀርባ ላይ። ለምን? እኛ የደም ካሳ ነን። ለምን? የነፍስ ዋጋ ነን። በክርስቶስ ኢየሱስ የተገኘን እንጂ እኛ ከእናት ከአባት በተገኘ ውልደት ብቻ የተፈጠርን አይደለንም። ዳግመኛ የተፈጠራችሁት ከማይጠፋ ዘር ነው። ሊያጠፋችሁ የሚፈልግ፣ ሊከሳችሁ፣ ያለ ጊዜ ሊገለን የሚታገል ሁሉ ዛሬ በጌታዬ በኢየሱስ ክርስቶስ ስም ከህይወታችሁ ላይ ከኑሯችሁ ላይ ይወድቃል። እቺ ሴት እግዚአብሔር የባረካት ደፋር ናት። ለምን? ሰውየው ዳኛ ነው። ሊያስፈርድባት፣ ሊፈርድባት፣ ሊያሳስራት፣ ሊያስገድላት እንደፈለገ ማድረግ አቅም አለው። ነገር ግን የመጨረሻ በህይወት በነፍሷ ላይ ፈርዳ ፍረድልኝ ትላለች። ፍረድልኝ ትላለች። ምንድነው ክርክራችሁ? ምንድነው ረሃባችሁ? ምንድነው ጥማታችሁ? ለሰው መንገር አቅቷችሁ በልብ ጨምቃችሁ እየታመማችሁ እየቆሰላችሁ ያለ ጉዳይ ምንድን ነው? የሚፈርድ፣ የሚሰማ፣ የሚራራ የእስራኤሉ አምላክ እስራኤልን በክዳን እኔና እናንተን በውልደት ለዳግም ልደት ያዘጋጀን እግዚአብሔር እንዲህ ይላል፣ ለሚያስጨንቃችሁ ነገር ደርሼላችኋለሁ፣ አይዟችሁ። ሰሞኑን እግዚአብሔር አይዞ ነው እያለ ያለው። ቅዱሳንን አይዟችሁ ነው እያለ ያለው። በምንም ውስጥ ያላችሁ አይዟችሁ። እግዚአብሔር ዛሬ ጥበቡን ይልክላችኋል። እግዚአብሔር ዛሬ መንፈሱን ይልክላችኋል። እግዚአብሔር ዛሬ ሞገሱን ይልክላችኋል። ልጁን የሰጠን እግዚአብሔር ሌላ አይነሳም። አዎ የጠፋው ባንክሽ ላይ የተቆረጠ ቁጥር ያለው ወረቀት ነው። ሕይወት ሰጪው እግዚአብሔር ግን እንዲህ ይላል፣ ከነገር ሁሉ ሊያስመልጥ። አዎ የጠፋው ምናልባት የሆነ ነገር ሊሆን ይችላል። ያልሞላው የጎደለ የሆነ ነገር ሊሆን ይችላል። አልሆን ያለው የሆነ ነው። ለዘላለም ግን እግዚአብሔር እንዲህ ይላል፣ ዛሬ የምታያቸውን ግብፃውያን ለዘላለም አታዩም ያለ እግዚአብሔር ዛሬ እንደ አሸዋ ዙሪያህን የበዙ ይበተናሉ። አምላክ ይበትናቸዋል። አምላክ ይበትናቸው። ሲበትናቸው አይተናል። ስበትናቸው አይተናል። ስበትናቸው አይተናል። ስበትናቸው እንደ አመድ እንደ ትቢያ ሲራገፉ አይተናል። ሲወድቁ አይተናል። አመድ ሲሆኑ አይተናል። ዛሬ የምስራች፣ አቅም ያጣችሁ አቅማችሁ እግዚአብሔር ሆነ። ጉልበት ያጣችሁ ጉልበታችሁ እግዚአብሔር ሆነ። ምስክር ያጣችሁ ምስክራችሁ እግዚአብሔር ሆነ። ምናምንቴ ምስክር መስክሮ ከስራ የወጣችሁ፣ ምናምንቴ ምስክር መስክሮ ትዳራችሁ የፈረሰ፣ ምናምንቴ ምስክር መስክሮ የሆነ ነገር የተበላሸ፣ ጠላት አሳስቷችሁ የሆነ ነገር የሆነ፣ ዛሬ የምስራች፣ እግዚአብሔር ምስክርም ዳኛም ጠበቃም ፈራጅም አምላክም አባትም ወንድምም እህትም አክስትም አጎትም የቅርብም ጓደኛም በሩቅም በቅርብም ያለውን ነገር በሙሉ ሊፈታ እግዚአብሔር እንዲህ ብሏል፣ እፈርድላችሁ ዘንድ ራራሁላችሁ አለ። ራራሁላችሁ፣ አይዞ ራራሁላችሁ። ቀጥታ የሰማሁትን ነው የምነግራችሁ። 3 ቀን ሆኖኛል። ሶስተኛ ቅዳሜ ነው ይሄ። ራራሁላችሁ፣ በምንም ውስጥ ያላችሁ እንዲህ ብሎኛል። አሮጌ መዝገብ ተደምስሷል። አሮጌ ህይወት ተደምስሷል። ሊያበረታታችሁ አይደለም። እኔ ለማበረታታት አቅምም የለኝም፣ ችሎትም የለኝም፣ ስልጣንም የለኝም። እግዚአብሔር ግን እንዲህ ብሎኛል፣ ህዝቤን አጽናና፣ ካለበት situation ይውጣ። እኔ ለህዝቤ አዲስ በዜና ያልተነገረ፣ በቃል ያልተጻፈ፣ በጽሁፍ ያልተቀመጠ፣ ሰው ራሱ ያላሰበውን አዲስ ነገር ለህዝቤ ሊያደርግ ነው። ህዝቤን አነቃቃ ብሎኛል። እያነቃቋችሁ ነው። Church ም እያነቃቃን ነው። እግዚአብሔር ዛሬ ቡልኮ የሆነ ነገር፣ gravity የሆነ ነገር፣ ወደ ታች የተጫነ ነገር ድንጋዩ ከመቃብር እንደተንከባለለ ከህይወታችሁ ይንከባለላል። የዚህ ሴት ይሄ ድንጋይ ነው፣ ድንጋይ ነው ይሄ። እቺ ሴት ማንም ሊያድናት አይችልም። ወገኖች ሆይ ዝም ብላ የምትሄድ ይመስላችኋል? ብድግ ብላ ሊፈርድልኝ ይችላል እያለች ነው። አልቅሳ እግዚአብሔር ሆይ አድነኝ እያለች ነው የምትሄደው። ድረስልኝ። እግዚአብሔርም ዝም፣ ዳኛውም ዝም፣ መምህሩም ዝም፣ መጽሐፉም ዝም፣ ባልም ዝም፣ እናትም ዝም፣ ወንድምም ዝም፣ እህትም ዝም፣ አክስትም ዝም፣ አጎትም ዝም፣ ጓደኛም ዝም፣ ጎረቤትም ዝም ዝም፣ ነገር ሁሉ ዝም ጭጭ። ማን ይሰማኛል አላችሁ? በዚህ ሁሉ ዝምታ መካከል አንድ የማይለይ ወዳጅ አለ፣ ኢየሱስ ይባላል። አንድ ለማይክሮ ሰከንድ ዞር የማይል፣ አንድ ለደቂቃ ዞር የማይል አንድ አለ። የድሃ አደግ አባት፣ የመበለት ዳኛ፣ ነፍሷ ላይ ፈርዳ ቆማ ለምትከራከር ምስኪን የሰውየውን ልብ ቀይሮ እንዲህ ብሎ የሚያናግር አያሌ ቀንም አልወደደም። ብላ ትሄድ ብሎ አያሌ ቀናት፣ ስንት ቀን እንደሆነ አናውቅም። ወራት ሊሆን ይችላል እንደነገርኳቸው። ሊፈርድላት ግን አልፈለገም። ሊፈርድላት ወዳጆች ልንገራቸው፣ ሰርተን አይደለም የምንኖረው፣ በእግዚአብሔር እርዳታ ነው። ገንዘብ አይደለም እኛን ቅዱሳን የሚያኖረን። የእግዚአብሔር ቤተሰቦች ስሙ፣ ገንዘብ አይደለም። ደሞዛችን 5,000 ብር ነው የምንኖረው፣ 50,000 ብር ከፍለን ነው፣ 20,000 ብር ከፍለን ነው። እግዚአብሔር ተጨምሮበት ነው። ዛሬ እግዚአብሔር ብቻ አይደለም የሚጨምረው። እግዚአብሔር ዛሬ ተጨማሪ ኃይልም ተጨማሪ ፍርድም ተጨማሪ ጉልበትም ይሰጠናል። ኢየሱስ ክርስቶስ ጌታ ነው። ብዙዎችን እየረዳቸው እያየው ስለሆነ፣ ብዙዎችን እያገዛቸው እያየው ስለሆነ ክብር ለመንፈስ ቅዱስ ይሁን። አያሌ ቀንም አልወደደም። ከዚያ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ፣ እኔን የሚያዘኝ ባይኖርም፣ እኔን የሚጠይቅ በፊቴ መቆም የሚችል ባይኖርም አለ፣ ስሙ እግዚአብሔር ይባላል። ይሄ አለ፣ የአንቺ ወዳጅ አለ የሚከራከርልሽ አለ፣ ወንድም የሚከራከርልህ። ሁሉ ነገር ሄዶብን መኖር እንችላለን። እግዚአብሔር ሄዶበት ሰው መኖር አይችልም። ዳኛ አስፈራርቶ መኖር ይቻላል። አንበሳ ውስጥ ወድቆ መኖር ይቻላል። እሳት ኃይል ውስጥ ገብቶ መውጣት ይቻላል። እግዚአብሔር ከገደለ፣ እግዚአብሔር ከፈረደ ግን ማን ነው መዳን የሚችለው? ኃይል እግዚአብሔር። እቺ ሴት እግዚአብሔር አላት፣ እግዚአብሔር አላት። ወዳጆቼ ሆይ ማን ነው ትምክህታችሁ? የሚመካ ሁሉ በእግዚአብሔር ይመካ። ፍርድንና ጽድቅን ማድረግ የሚችል እሱ መሆኑን በማወቅ በእግዚአብሔር ይመካ። ሁሉ ሰው በእግዚአብሔር እመካለሁ ብላችሁ ጻፉ። እግዚአብሔር እንደ ልጅ እኔና የእናንተን ድምፅ ይፈልጋል። እንደ ልጅና እንደ አባት የልጃችሁ ድምፅ ከትምህርት ቤት ሲመጣ እንደምትጓጉ፣ አድጎም ልጅ ለእናንተ ሕፃን እንደሚመስል እግዚአብሔር የኔን ድምፅ ይፈልጋል፣ የአንተን ድምፅ ይፈልጋል። አንድ ቀን በጣም ተቸገርኩና ከእግዚአብሔር ጋር ተጣላሁ፣ አኮረፍኩ። ሰው ናችሁ፣ ይደክማችኋል። አመመኝ። ከልጅነቴ ጀምሮ አገለገልኩ። ለምንድን ነው የተውከኝ አልኩ። ለምን ተውከኝ? ለምን ተውከኝ? እግዚአብሔር እንተ እሰጥሃለሁ አላልክም? እንተ እሰጥሃለሁ አላልክም? እንተ እሰጥሃለሁ አላልክም? ቆጠርኩ እንደ ሰው ከፋኝ። የማይከፋው የለም እዚህ ውስጥ። ከፋኝ። አባ ለምን ተውከኝ? ጓደኞቼ እኮ እንትን ሄዷል፣ እንትን ሄዷል፣ እንትን ሄዷል፣ እንትን። እኔ ብዙ ጥያቄ ነው ለእግዚአብሔር ያቀረብኩት። ልጅነቴን ሰጠው፣ ጊዜን ሰጠው፣ ጉልበቴን ሰጠው፣ አቅሜን ሰጠው። አንድ ቃል ነው የተናገረው። ልጄው እንዳጠፋ ነው አለ። እንዴት ነው የሚጠፋው አልኩት። እንዴት ጠፋለሁ? እንዴት ጠፋለሁ? እንዴት ጠፋለሁ ብዬ ለፈለፍኩ። ከዛ በኋላ የሚጠፋበትን በጥቂት ነው፣ 5 ደቂቃ ባልሞላ ጊዜ አሳየኝ እና ትላንት ስንመኛቸው የነበሩ ሰዎች ዛሬ የሉም፣ የሉም፣ የሉም። ከዛ እኔ አልተሰማኝም፣ አኮረፍኩና ሳምንት ቆየሁ። ሳምንት ብቻ። የልጅነት ታሪክ ነው የምነግራችሁ። የዛሬ 18 ዓመት፣ በ16 ዓመት አካባቢ አንዲት እህት መጣችና አንድ ነገር አለች። ዘሯ ይባረክ። እግዚአብሔር ልጄ ድምፅ ይናፍቆኛል ይልሃል፣ እንደ ድሮ ጸልይ አለች። ብናፍቀኝ ኖሮ ለምን እንዲህ ያደርጋል? አለቀስኩ። እኔ እኮ በልጅነቴ እሱ ነው የሚያውቀው።
ብናፍቀው ኖሮ እንትን አይሰጠኝም፣ እንትን አይሰጠኝም፣ እንትን አይሰጠኝም፣ እንትን አይሰጠኝም። አውቆ ነው አልኩ። ሰው መስሎ ልጄ ድምፅህ ናፍቆኛል፣ ወደ እኔ ጩህ አለኝ። እኔ ልከራከረው ጀመርኩ። ልከራከረው አልቻልኩም። ልቤ ቀለጠ፣ ውስጥ መሆኛ አጣሁ። መሳቅም አልቻልኩም፣ ማልቀስም አልቻልኩም። በመሳቅና ባለመሳቅ መካከል ብዙ በቃ ቆየሁ። ያን ቀን ነው በስዕል እንዲህ ብትሆን እንዲህ ትሆናለህ፣ እንዲህ ቢሆን እንዲህ ትሆናለህ፣ ይሄን ይሄን ትችላለህ ስል አልችልም አልኩ። ልጄ እንዳጠፋ ነው ብዬ ያልኩት ይሄን ነው፣ አላስተዋልክም አለኝ። ይኸው 18 ዓመት ቀጥዬ ሳይለየኝ አለ። እነዛ ሁሉ የያዙት ገንዘብ ተለይቷቸዋል፣ የያዙት ትዳር ተለይቷቸዋል፣ የያዙት መኪና፣ የባሉት ቤት ሁሉ። እህቴ ሆይ ሊመስልሽ ይችላል፣ ወንድሜ ሆይ ሊመስል ይችላል። እኔና አንተን የሚያኖርን ብርና ወርቅ አይደለም፣ የእሱ ድምፅ ነው። የእሱ ድምፅ ነው። የእሱ ድምፅ ነው። የእሱ ድምፅ ነው። ይኸው ከዛ በኋላ መገፋትን አውቃለሁ፣ መገረፍን አውቃለሁ። ብዙዎች እዚህ ያሉ ያውቃሉ። እጄ ተወግቷል፣ ተደብድቤያለሁ፣ ታስሬያለሁ። አንድም ቀን አጉረምርሜ አላውቅም። የሚያልፈውን እኔና ጌታ እናውቃለን። የምናልፈውን ብዙ ኢትዮጵያ ውስጥ አገልጋይ ሆናችሁ መኖር ማለት ያው ታውቃላችሁ፣ ብዙዎቻችሁ ኢትዮጵያ ስለሆናችሁ ብዙ መከራ፣ ብዙዎች ተነካክቶ ነው፣ ብዙዎች በብዙ ነገር ነው የሚኖሩት። አያገባኝም። ብገለኝም እሱ ብለን ግን ይኸው 18 ዓመት ሙሉ ለሰከንድ ያልተለየኝ ኢየሱስ ነው። ብር ተለይቶናል፣ ወርቅ ተለይቶናል፣ ቤተሰብ ተለይቶናል፣ በሞት ተለይቶናል፣ በጥላቻ ተለይቶናል። ማት አይነት ነገር ሺ ወዶናል፣ ሺ ጠልቶናል። አንድም ቀን ፊቱ ያልጠቆረ፣ ደክመሽ ብትመጪ አይዞሽ የሚል፣ ወድቀሽ ብትመጪ አይዞሽ የሚል፣ ኃጢአት አድርገሽ ስትመጪ አይዞ የሚል፣ ጠጥተህ ስትመጣ አይዞ የሚል፣ ያላዩ ሰዎች ሲያኮርፉብን ያየ አብሮን የነበረ ጌታ አይዞ አለንና እንደገና ሕይወት ሰጠን። ለዚህ ሴት እንደገና ኃይል ሰጠን። ዛሬም እንደገና ወረኛና ወንበዴ እየሰማ እግዚአብሔር እንደገና የክብርን ልብስ የክብርን መዓዛ ጠረን ያለብሳችኋል። አሜን በሉ የቻላችሁት። እግዚአብሔር ሕዝቤን አጽናና ነው ያለው እንጂ ስለሌላ አያገባኝም። ወንጌል ማለት የተባለውን መናገር ነው። በቃ አለቀ። በማንም ደም አልዳናችሁም። እዚህ ውስጥ ያላችሁ ስሙኝ። በባል ፍቅር በሚስት ፍቅር አይደለም የዳነው። በሃይማኖት አይደለም የዳነው። በክርስቶስ በመስቀል ላይ ደም ላይ ነው የዳነው። ደሙ እንዲህ ብሎናል። ዛሬ የሚከራከራችሁ ይወድቃል፣ ዛሬ የሚከራከራችሁ ይወድቃል ብሎኛል የእግዚአብሔር ቃል። የሚከራከር ያዳነን እሱ እግዚአብሔር። ሃሌሉያ፣ ጌታ ይባረክ። እና እግዚአብሔር ይህንን ነው እየተናገረ የነበረው ሰሞኑን። ይህንን በቃ ብዙዎችን እየፈታ፣ ብዙዎች በምኞታቸው ታስሯል። ብዙዎች በፍርሃት ልጆቼ በፍርሃት ተይዟል። ልጆቼ ከጠላት በሰሙ ልጅ ድምፅ ፈርተዋል። ልጆቼ በበሽታ በልዩ ልዩ በሽታ በስጋት ተይዟል። ህዝቤን ካለበት አውጣ ብሎ church እያወጣን ነው። አሁንም እዚህ ውስጥ ያለን ሰዎች በኢየሱስ ስም እንወጣለን። ስለ ሮጥን አይደለም። መጽሐፍ ስናገር ሩጫ ለፈጣኞች አይደለም አለ። ሰልፍ ለኃያላን አይደለም አለ። እንጀራ ለጠቢባን አይደለም አለ። ሞገስ ለአስተዋይ አይደለም አለ። ጊዜና እድል ሁሉን ይገናኛቸዋል። ዛሬ ጊዜያችሁ ነው። ዛሬ እድልና ጊዜያችሁ የሚገናኝበት የሆነ ሰው ብቻ አሜን ይበል። ስለዚህ እቺ ሴት አያሌ ቀን አልወደደም፣ እሷም አላቆመችም። ሳታቆሙ እዚህ የደረሳችሁ፣ ሳታቆሙ እዚህ የደረሳችሁ፣ እሷም አላቆመችም፣ ሰውዬም አያሌ ቀን አልፈረደለትም። እንደምታሸንፍ ገብቷታል። እቺ ሴት ገብቷችኋል ወዳጆች፣ ጠላት እንደሚሸነፍ ዳኛ ቢሆን፣ አቃቤ ቢሆን፣ ጠቅላይ ሚኒስትር ቢሆን፣ የበላይ አለቃ ቢሆን፣ ባለጠጋ ቢሆን፣ ተንኮለኛ ቢሆን፣ ጉልበተኛ ቢሆን፣ አቅማም ቢሆን፣ የሰይጣን ወኪል ሲሆን እንደምሸነፍ ከገባችሁ ዛሬ ጠላቶቻችሁ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ያለው እግዚአብሔር ስልጣናችንን በእኛው እጅ ዛሬ ይለቃል። አሜን በሉ። ኢየሱስ ጌታ ነው። ክብር ለመድኃኔዓለም ይሁን። መንፈስ ቅዱስ ይባላል። ስልጣንን ሰጥቻችኋለሁ።
በጠላት ኃይል ሁሉ ላይ፣ በሞት ላይ። ብዙዎቻችን እኮ ችግር ውስጥ የምንገባው ከመገለጥ ይልቅ የተገለጠ እግዚአብሔር ቃል በሕይወታችን ስለሌለ፣ ጠቅሰን የምንመታው ነገር ስላጣን፣ ሁል ጊዜ የልባችን አጀንዳ ሰው እንዲናገር ፈቃደኞች ስለሆን ነው። አንቺ ውስጥ ያለው እኮ ንጉሱ እግዚአብሔር ነው። ሰማይ የተፈጠረበት ኃይል አለ። ሰማይ የተፈጠረበት ጉልበት አለ። እግዚአብሔር እኮ ምድርና ሞላዋን ለሰው ልጅ እንዲሰራ፣ እንዲጠቀም፣ እንዲገዛ ሙሉ ግዙ ነው ያለ። እኔ ውስጥ ያለው የመግዛት ስልጣን ነው። አንተ ውስጥ ያለው የመግዛት ስልጣን ነው። ዘንድሮ ማንም መጥቶ በእኛ ላይ ፊት አይልም። ዳኛ ቢሆን ዛሬ በኢየሱስ እጅ ይሰጣል። የትም ፍርድ ቤት የተያዘ ጉዳያችሁን በእግዚአብሔር ስም ዛሬ እንቆርጠዋል። በደንብ ስሙ። የትኛውም ፍርድ ቤት፣ የትኛውም አቃቤ ሕግ ያዘው፣ የትኛውም ሰልፈኛ ያዘው፣ የትኛውም ጦረኛ ያዘው፣ እግዚአብሔር ዛሬ በክርስቶስ ኢየሱስ ይመጣበታል፣ ይመጣበታል። ሰምቻለሁ፣ ይመጣበታል። ሞኝ ጴንጤ ያለ በቃ የሆነ መገለጥ ብቻ የሚፈልግ፣ ትንቢት ብቻ የሚፈልግ፣ የሆነ ነገር ይሆንልኛል እንዲህ እንዲህ። አንተ የንጉሥ ልጅ መሆንን ታውቃለህ ወይ? ምድር የተፈጠረችበት ኃይል አንተ ውስጥ እንዳለ፣ አንቺ ውስጥ እንዳለ፣ የእሱ እኮ ልጅ ነሽ። የእሱ እኮ ልጅ ነሽ። የሚመካ ሁሉ በእግዚአብሔር ይመካ የተባልነው እኮ ለእኛ ነው። የምንመካ እኮ በእግዚአብሔር ነው። የምንደገፍ እኮ በእግዚአብሔር ነው። ኃይላችን እኮ እግዚአብሔር ነው። መመኪያችን ነው እግዚአብሔር ነው። ከእግዚአብሔር እጅ ማን ነው ደፍሮ አንቺን የሚነካው? ማን ነው የሚነካው? ሲገባ ይግባ እንጂ። እቺ ሴት የፈለገ ነገር አለቅም አለችው። ሰውዬ ሂጂ ከዚህ አልሄድም፣ እንዳትመጣ እንዳትገባ። ሴትዮዋ ትገባለች። እቺ ሴትዮ ወግጅልኝ፣ አስወግዱልኝ፣ አልወገድም። እግዚአብሔር ዛሬ ክርክራችሁ መፍትሄ የሚያገኝበት ሌሊት ነው። ክርክራችሁ መፍትሄ የሚያገኝበት ቀን ነው። ክርክራችሁ መልስ የሚያገኝበት ቀን ነው። እስከ ዛሬ እየተገላበጠ እያደረ እየዋለ እየተለጠጠ የከረመ ጉዳይ በኢየሱስም ይቆረጣል። መርዛማ እባብ በኢየሱስ ይቆረጣል። እየተገላበጠ በዚህ ሲባል በዚህ፣ በዛ ሲባል በዚህ ነገርን የሚያዘገይ የሚያሟዝዝ የሆነ ከኛ አፍን ከኛ አንደበትን ነገር የያዘ መንፈስ ዛሬ ይመታል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Really የእግዚአብሔር እጅ ዛሬ አለች። አያሌ ቀንም አልወደደም። ለምን? እግዚአብሔር ሰውየውን አደከመው። ጠላት ዛሬ ደክመው ስለምታደክመኝ አለ። ሃሌሉያ! ዛሬ ጠላቶቻችሁ ይደክማሉ ብያለሁ። አሜን በሉ፣ አሜን በሉ ለራሳችሁ። ጠላትሽ ማን ነው? ጠላት ማን ነው? Somebody የሆነች ሴት፣ የሆነ ወንድ፣ የሆነ መስሪያ ቤት እንዳይመስልም። ዋና ጠላት ጥልቅ ላይ ነው የሚመታው። ጥልቅ ላይ ሲመታ ነገር ሁሉ ይለቀቃል። ከምታደክመኝ አለ። እግዚአብሔር ከአንተ ጋር ሆኖ ጠላትን ያደክማል። እግዚአብሔር ከአንቺ ጋር ሆኖ ጠላቶችን ያደክማል። እግዚአብሔር ከአንተ ጋር ሆኖ ከሳሾችን ያደክማል። ኃይል ያደክማል። የሐማ ሚስት ምን እንዳለች ታውቃለህ? አሁን የምትከሰው ሰው እያለ አይሁዳዊ ከሆነ አለች፣ ኪዳን ያለበት ከሆነ አለች፣ ጌታን የተቀበለ ከሆነች አለች፣ እግዚአብሔር የመረጠ ከሆነ አለች፣ ያዘጋጀው መስቀል ለራስ ነው አለች። ጠላት ባዘጋጀው መስቀል የሚሰቀለው ዛሬ ነው። ባዘጋጀው መስቀል። ፕሮግራሙ በአንተ ብቻ አይደለም፣ በእኔ ብቻ አይደለም። ፕሮግራሙ ለልጅ ልጆቻችን የተዘረጋ ነው። ለዘራችን የተዘረጋ ነው። ያንን ዘር አጥፊና ልጆቻችንን የሚያጠፋውን የሚያጠፋ ማን መሆንን ባወቀ ቀን ይሰቀላል። ማን መሆንሽን ባወቀ ቀን ይሰቀላል። አትሞኙ አባቴ ብሩካን፣ አትሞኙ ቅዱሳን፣ አትሞኙ ጻድቃን። እግዚአብሔር እናንተን ሊባርክ ቀን ከሌሊት አይተኛም፣ አያንቀላፋም። የእናንተን እይታ ግን ይፈልጋል። የእናንተን ደስታ ግን ይፈልጋል። የእናንተን እገዛ፣ የእናንተን እምነት ይፈልጋል። ያለ እምነት ማንም እግዚአብሔርን ደስ ሊያሰኘው አይችልም። የእኛ እምነት የእግዚአብሔር ደስታ ነው። የእኛ እምነት የእግዚአብሔር ሳቅ ነው። የእኛ እምነት የእግዚአብሔር መገለጫው ነው፣ መስፋፊያው ነው። ክብር ለኢየሱስ ነው። በእኛ ነገር ላይ እግዚአብሔር የሚገለጠው በእኛ እምነት ነው። በእኛ ነገር እግዚአብሔር የሚስፋፋው በእኛ እምነት ነው። በእኛ ነገር እግዚአብሔር የሚፈርደው በእኛ እምነት ነው። ዛሬ እምነታችን እግዚአብሔር ይበልጣል ስንል ጠላትን እናደክመዋለን። ዛሬ ልመርቃችሁ፣ ዛሬ ቅዳሜያችሁ በእግዚአብሔር ስም ጠላታችሁ የደከመ ቀን ብቻ ሳይሆን ጠላታችሁ የወደቀ ቀን ነው። እስከ ዛሬ እየተመታ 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 የመጣው፣ እስከ ዛሬ እየፈረሰ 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 የመጣው፣ እስከ ዛሬ ጉልበቱን አጥቶ አቅም አጥቶ የመጣው፣ ዛሬ ግን ቋንጃው የሚቆረጥበት ቀን ነው። ዛሬ እግዚአብሔር ቋንጆን የሚቆርጥበት ቀን ነው። ኢየሱስ ጌታ ነው። ስለዚህ እቺ ሴት ከምታደርግ አንተ በዘበኛ ቢያስወጣ፣ በጻፊ ቢያስወጣ፣ በር ቢያዘጋ፣ ሴትዮ እግዚአብሔርን አምኜ እሞታለሁ አለች። ፍረድልኝ። ዛሬ ጠላታችሁ ደከመ ብያቸዋለሁ። ደከመ፣ ይደክማል አይደለም፣ ደከመ። ጠላትሽ ደከመ፣ ጠላቴ ደከመ። ማነው ጠላቴ? በሆነ ሰው ጀርባ የሚሰራ የጥልቅ መንፈስ። ማነው ጠላቴ? ነገሬን የያዘ የጥልቅ መንፈስ። ማነው ጠላቴ? ትዳሬን ያፈረሰው የጥልቅ መንፈስ። ማነው ጠላቴ? ሰላሜን የሚያውክ በሽታን የዘራብኝ የጥልቅ መንፈስ። ለምን በመገረፉ ቁስል ተፈውሷል ብሎ እግዚአብሔር ብሎኝ እዚህ ጋር እግር፣ እዚህ ጋር እጅ፣ ስኳር፣ ደም ብዛት፣ እንትና እንትን እንትን፣ ካንሰር፣ HIV እንትን እንትን ብሎ የተቀመጠ በኢየሱስ ደም ዛሬ ተወጋ። ቲክቶክ የኛ ቲክቶክ ላይ ገብታችሁ ማየት ትችላላችሁ። አንድ ልጅ በጣም የገረመኝ ነገር ነው። ስፖርትን ወክሎ ስፖርት ነው። ከባህር ዳር ነው የመጣውና አዲስ አበባ ላይ ስፖርት ለመጫወት ሲመጣ የሚገርማችሁ እንዲህ አደረገ። እኔ ዝም ብዬ ቆርጬ ዝም ብዬ ነገሩ ስለገረመኝ ቲክቶክ ላይ አድርጌያለሁ። ማየት ትችላላችሁ። በእናንተ እንትንና በእኔ ቲክቶክ ላይ Prophet ማሙሽ ብላችሁ ገብታችሁ ብዙ ፈውሶችን አንዳንድ ነገሮች እዛ ላይ ስለምንለቅ እዚህ ላይ ስለማይሆን ዩቱባችንን ገብታችሁ ዳኒ ኋላ እዚህ ላይ ያስቀምጣል። እዩ፣ እግዚአብሔር ስራዎችን እየሰራ ነው። እኛም እየለቀቅን ነው። ምስክርነቶች፣ አንዳንድ ነገሮችን እዛ ታያላችሁ። እና ልጁ አንደኛ ወጥቶ ባህር ዳር የት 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 አንደኛው ነው ወጣ። ግን ክርስቲያን ልጅ ነው። እግሩ ፋሻ ተጠቅልሎ አዲስ አበባ ከገባ በኋላ ሽባ ሆነ። አሰሩበት፣ ሰይጣን አሰራበት ድግም። ከዚህ ወደ አርባ ምንጭ ነው የሚጫወቱት። ከዛ በቃ ሽባ አደረገ። ደግፎ ቀኑ እኛ ጋር ነበረ church ና አንዲት አለች እግዚአብሔር እኛ ጋር የረዳት የፈወሳት አመጣችው ልጁ በሙሉ እግሩ ፋሻ አለ፣ ግን ምንም ፋሻ የለም። በቁንጣ ነገር ነው የመጣው። በእንትን ላይ ብያቸዋለሁ። ለካ እንደ ፋሻ አድርጎ እዛ ጋር እንደ አስነክሶት ከጨዋታ ውጭ በረከቱ አስጮህን እግዚአብሔር እንትና አርባ ምንጭ ልጁ ከኋላ ሄዶ ተነስቶ ሄዶ አሸንፎ መጣ። ከኋላ ኢየሱስ ጌታ ነው። ነገርህን የበላው ወገቡ ይወጋል። ነገርሽን የበላው ወገቡ ይወጋል። ይህ ብቻ አይደለም፣ እዛው ላይ ስላለ ነው። ስታዩ አንድ ልጅ አለች። ልጅቷ ትንሽ ናት፣ ልጅ ወልዳለች። ካንሰር ነው ብሎ ጡቷን ሊያስቆርጥ ብዙዎችን አስቆርጦ የጨረሰ ነው። ካንሰር ነው ብሎ ጡቷን ሊያስቆርጥ ምንም የሌለበትን ልጅ አሳምኗት መጣ። ኢየሱስ የድሃ አደግ አባት መጣ፣ እንዳታለቅስ ሊረዳት ሊያግዛት። እኔ ባለ ኑሯት እኔ ምንም እኔ እዚህ ምን እንደሆነም ስለማናቅ ብቻ ልጅ ይዛ መጣ። ጉስቁል ያለች ማየት ትችላላችሁ። ቲክቶክ ላይ ብያችኋለሁ። ለማስለመን በቃ እንደዚህ ሊሆን ነው ብለህ እግዚአብሔር መጥቷ በደቂቃ 2 ሳንቲም ሳትከፍል አንቺ የኔና ያንተ አባት እኮ እንዴት ደግ መሰለህ። ልጅቱ ይኸው 15 ቀን ሆኖ በሽታ የለ በረከት ቤት የገባ ብላ እየመሰከረች ነበር። ዛሬ በረከታችሁን የያዘ፣ ደስታችሁን የያዘ፣ ሰላማችሁን የያዘ የእግዚአብሔር የቁጣ እሳት ይበላዋል። አንዳንዶቻችሁ ነገር የዘገየ እየተሰራላችሁ ነው። አንዳንዶቻችሁ በፍርሃት ነው። የፍርሃቱ መንፈስ ይመታ፣ የሚሰራው ይፍጠን። የእግዚአብሔር ማዳን ለሕዝቡ ይሁን እና ምንም ሰውንም እግዚአብሔርን ባልፈራ ይቺ መበለት እየመጣች ከምታደክመኝ ሁል ጊዜ እየመጣች እንዳታውከኝ። ዛሬ አንድ ነገር እላችኋለሁ፣ በጠላቶቻችሁ መንደር ሁካታ ይሆናል። በእስራኤል ሰፈር እልልታ ሲሆን በግብፃውያን መንገድ ምን ይሆን ነበር? ሁካታ። የእልልታ ድምፅ የእስራኤል ታቦት ነው ይላሉ። የእልልታ ድምፅ የእስራኤል ታቦት ነው ይላሉ። ይጨነቃል። ዛሬ ጠላታችሁ ይጨነቃል።
ዛሬ ከሳሻችሁ ይጨነቅ። እንዳታውከኝ እፈርድላታለሁ አለ። ወዶ ነው፣ ተይዞ ነው፣ ታንቆ ነው፣ ተጨንቆ ነው። ነፍሱ ልትወጣ ስትል የግድ እቺ ሴት ፈርዶ መገላገል አለበት። ገሎ መገላገል አይችልም። አሳስሮ መገላገል አይችልም። ያንቺን ነገር ጠላት ምንም ማድረግ ስለማይችል ዛሬ እንዲህ ያደርጋል፣ ፈርዶ ይገላገላል። ፈርዶ ይገላገላል። ሃሌሉያ! ፈርዶ ይገላገላል። መልሱ ይሄ ነው። ፈርዶ ይገላገላል። ዓለምን ያስጨነቀ በአንቺ ዘመን ይጨነቃል። ምድርን ያስጨነቀ በአንቺ ዘመን ይጨነቃል። ለምን? አንቺ የእግዚአብሔር ነሽ። እቺ ሴት የእግዚአብሔር ናት። በዘመናት መካከል አንድ ነገር ላስታውሳችሁ። ሰዎች በሚሊዮን የሚቆጠር ገንዘብ እየዘረገፉ ሲሰጡ አየ። አንድ ሴት ግን ራሷን ሰጠች፣ ገንዘቧን ሰጠች፣ የቀን እንጀሯን ሰጠች፣ 2 ሳንቲም። ኢየሱስ የሰውን ልብ እንዴት እንዲረዳ ያላትን የሰጠችው እንዴት እንዳያት እህቴ እንዴት እንደምትኖሪ ለእግዚአብሔር ልትነግሪ ትሞክራለሽ። ወንድም ይሁን ችግርን ለእግዚአብሔር ልታስረዳ ትፈልጋለህ? አመስግነው፣ ነገር በደቂቃ ይሰራል። አመስግኙ። ብዙዎች እኮ እስካሁን እያስረዳ ነው ለእግዚአብሔር፣ እንዲህ ቢሆን ይሄን ብታውቅልኝ። አንተ እኮ የንጉሥ ልጅ ነህ። አንተ አምላክ አባትን መጠየቅ ሰይጣንን እኮ መገሰጽ ነው የምትችለው። ልመና ብቻ አይደለም። አንዳንዱን አስለቅቀን እንወርሳለን። አንዳንዱን አስፈትተን እንወርሳለን። አንዳንዱን ቁልፍ እንከፍታለን። አንዳንዱን በር እንሰብራለን። አንዳንዱን ከነደፉ እንለቅላለን። ዛሬ እንዲህ ነው የሚሆነው። ከህይወት ላይ ይነቀላል። ከቤት ላይ ይነቀላል። ከዘመን ላይ ይነቀላል። ከልጆች ላይ ይነቀላል። ከትዳር ላይ ይነቀላል። ከመውጣት መግባት ላይ ይነቀላል። ሰውየው ተጨነቀ፣ ታወከ፣ ታወከ። ሰውየው እጅግ በጣም ተጨነቀ። እጅግ ምን ቢሆን ይሻላል? ቀላል ነበር እኮ ዘዴው። እቺ ሴት እኮ ሄዶ ማሳሰር እኮ ነው። ቀላል ነበር እኮ እቺ ዘዴ። በዘበኛ እኮ ማሳሰር ነው። ሰንጥቃ እንድትገባ እግዚአብሔር ከሷ ጋር ነው። ዛሬ ሰንጥቀሽ ስጠት ብለሽ የምትገቢው ነገስታት ፊት የኢየሱስ የሚባለው ሞገስ ለብሰሽ ነው። ክብሩን ለብሰ ነው። ትናንት የተዘጋ በር ዛሬ ይከፈታል። ለምን? ዛሬ ጸለይሽ ትገቢያለሽ። ሁሉ ጊዜ ነገራቸው አስቴር እንደማንም በመጀመሪያ ዙር ወጥታ ሁለተኛ ዙር ግን ጾመ ጸልያ ስትገባ ነው የንጉስ ቤት ገባችና ንግስት ሆነች። ለምን? ጸሎት ነገርን ይቀይራል። እቺ ሴት ጠዋት ጸልያ ትሄዳለች፣ በር ይከፈትላታል፣ ትገባለች። አታስገቡ ይላል፣ ትገባለች። መልሷ ትገባለች። ለምን? እየጸለየች። ይህንን ጌታ ምን አለ? ሳይታክቱ ለሚጸልዩ አለ። ተስፋ ሳይቆርጡ ማለት ነው። ጸሎት የሞተውን ያስነሳል። ጸሎት መቃብርን ይከፍታል። ጸሎት ገመድን ይቆርጣል። ጸሎት ቀንበርን ይሰብራል። እንደ ጸሎት ለክርስቲያን መፍትሄ የሚያመጣ አካል የለም። ጸሎት ማለት የአንበሳን አፍ ይዘጋል። ጸሎት የእሳትን ኃይል ያጠፋል። እና አብደናጎ እኮ ዝም ብሎ አይደለም እኮ፣ ስለጸለየ እኮ ነው። ዳንኤል እኮ በጉልበቱ አይደለም የአንበሳ አፍ የዘጋው። የዮሐንስን ወንድም ያዕቆብን የበላው ሰይፍ ጴጥሮስን ያልበላው አጥብቆ ስለሱ የሚጸልዩ ሰዎች ስለነበሩ ነው። እቺ ጸሎት እንኳን ስንቶቻችሁን እንዳዳነ እኔም ጥቂት አውቃለሁ፣ እግዚአብሔር ነው በደንብ የሚያውቀው። ስንቶች ዳናችሁ፣ ስንቶች ተረፋችሁ። አውሩ፣ አሰላስሉ፣ አስቡ ብላችሁ ትናገሩ ነገር አለ። እቺ ጸሎት እንኳን ገባችሁ? ዛሬ ግን እንዲህ ነው እያለ ያለው፣ ጠላትሽ ደክሞታል፣ ተናውጧል፣ ይለቃል። እቺ ሴት አስጨነቀችው። ዛሬ ነገራችሁን የያዘ ይጨነቃል፣ ይጨነቃል፣ ይሰቃያል። እግዚአብሔር እንዲህ ብሏል፣ ካለቀቅ አታርፍም ብሏል።
እኛ ሀገር የሚባል አባባል አለ። ባልና ሚስት ከአንድ ወንዝ ይቀዳሉ፣ አንዳንዱ አይቀዳም። ታውቃላችሁ? የሃማ ሚስት ወንድሜ እኔ እናንተ አንድ ነን፣ ነገር ግን እነዚህን ሰዎች የነካ ሰው በሕይወት አይኖርም አለ። የምስራች፣ አንተን የሚነካ አንቺን የሚነካ የአይኑን ብሌን፣ እግዚአብሔርን ቀና ብሎ መንካትን ተው፣ የአይኑን ብሌን የሚነካ ነው። ለምን አጽናን ያለኝ እግዚአብሔር አደርግላችኋለሁ ብሎ ነው። ስሙ ለዘላለም ብሩክ ይሁን። ሞከረን፣ ሞገተን፣ ነቀነቀን፣ አንቀሳቀሰን፣ አናወጠን። ዛሬ ግን እግዚአብሔር እኛን አጸና፣ ጠላትን ነቀለ። እኛን አጸና፣ ልጆቻችንን ባረከ፣ ርስታችንን አስለቀቀ፣ ነገር ተለቀቀ። ለዚህ ነው ክርስቲያኑ ተረጋግቶ የበረከቱን የመጀመሪያ ፍሬ እንዳይበላ፣ የእሸቱ መጀመሪያ ፍሬ እንዳይበላ እዚህ አስፈራርቶ እዚህ ይነቅላል። ዞር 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 ከእጅ ያለውን ነገር ጸንቶ አንድ ቦታ ላይ የበረከት ጥግ እንዳይዝ ስራ በሌለበት ፍሬ በሌለበት ያውላል። ዛሬ ፍሬ ቢስ የሆነ ሀሳብና ፍሬ ቢስ የሆነ ዘመን ከእናንተ ህይወት ዛሬ በክርስቶስ ኢየሱስም ይበላል። ኢየሱስ ጌታ ነው። አያችሁ፣ ሰው የሚባረከው የእግዚአብሔርን እውነት የእግዚአብሔርን ቃል በእውነት ሲሰማ ነው። ጠላት እኮ ቃሉን እንዳንሰማ በረከት እንዳናገኝ በልዩ ልዩ ነገር ይዞ አሰቃየን። ዛሬ እግዚአብሔር እንዲህ ብሎታል፣ ይለቃል። ተጨንቋል። ምላችሁ አንድ ነገር ነው። ተጨንቋል። ጠላት ተጨንቋል። ኢየሱስ ጌታ ነው። ከዛ በኋላ የኢየሱስ መልስ ልመልስና ጨርሳለሁ። እንግዲህ እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ ሃሌሉያ። ጌታ እንዲህ አላችሁ፣ ጌታ እንዲህ ይልሻል፣ ጌታ እንዲህ ይልሃል። የምትወደው እግዚአብሔር፣ የምትወጂው እግዚአብሔር፣ አባቴ አባቴ አገሬ አምላኬ ልዑል የምትለው እግዚአብሔር እንዲህ ይልሃል በክርስቶስ ኢየሱስ። ጌታ አመፀኛው ዳኛ አቾባ፣ ተንኮለኛው እግዚአብሔር የማይፈራ ሰውን የማይፈራ ዳኛ ያለውን ስሙ አለ። ያለውን ስሙ አለ። ዳኛ ተጨንቆ ፈረደላት፣ እኔ ሳልጨነቅ እፈርድላችኋለሁ። ኧረ አሜን። ወዳጆቼ ወዳጆቼ ወዳጆቼ፣ የመከራ ብርድ ልብስ ለብሰሽ ዘመንሽ የሚያልቅ ይመስልሻል? ይሄን ከመሰለ አታምነውም ጌታ። እንደ ተጎሳቆልን የምናልቅ ይመስላችኋል? አይምሰልም። የችግር ቀማሽ ሆነን የምንዘልቅ ይመስላል? አይምሰልም። እግዚአብሔር ይፈርዳል። አመፀኛ ዳኛ፣ ተንኮለኛ ዳኛ ማናለብኝ አለ። እግዚአብሔር ብትል በእግዚአብሔር ብትል ዘወር የሚል፣ በእናት ብትል ሂድ ከዚህ የሚል፣ የምን እናት የምን አባት የምን እግዚአብሔር፣ እግዚአብሔር ማን ነው እናቴ ማን ናት ሚል ሰው ተጨነቀ፣ ታወከ። በእናት ቢመጣ ማይሰማ፣ በአባት ቢመጣ ማይሰማ፣ በእግዚአብሔር ብጠይቅ ማይሰማ፣ ዛሬ በጭንቅ ይሰማል። ዛሬ በመከራ ይሰማል። ኢየሱስ ጌታ ነው። አሜን በለኝ። ተጨንቆ አንተ ስትጮህ የማይሰማ፣ ሺህ ሰው ሲጮህ የማይሰማ፣ ሺው ወክሎ ብቻው የሚጮህ ካልተሰማ ግን የሚደማ ዛሬ ይሰማል። ዛሬ ይሰማል። አባ ብሎኛል ይሰማል። አባ ብሎኛል ይሰማል። ያንቺና የኔ አምላክ ብሎኛል ይሰማል። ህዝቤ በቃው ብሏል እግዚአብሔር። የህዝቤን ቡሃቃ ባርካለሁ ብሎኛል። የህዝቤን ማድጋ ባርካለሁ ብሎኛል። የህዝቤን ጤና መልሳለሁ ብሎኛል። ህዝቤን እፈውሳለሁ ብሎኛል። ስለ ልጄ ደም ስለ ልጄ መስቀል ላይ ስራ ተፈጸመ ስላለው በጸጋዬ ጉልበት ሕዝቤን ጥቃቅን እስራት እበጥሳለሁ ብሎኛል። እንግዳ ነገር እንዳይሆንባችሁ እግዚአብሔር እንዲህ እያለ ነው፣ ታላቅና ኃይለኛ ነገር አደርጋለሁ። እግዚአብሔርን እንደ ክፉ እንደ ጨካኝ ያያችሁ፣ እግዚአብሔር ጨካኝ አይደለም፣ እግዚአብሔር ክፉ አይደለም። እንድናፈራ ነው የዘገየው። እንድንጠፋ ሳይሆን እንድናፈራ፣ እንድንሞት ሳይሆን ለሚሞቱት ሕይወት እንድንሆን። ስለዚህ ስሙ አለ እግዚአብሔር እንኪያስ አለ ቀንና ሌሊት። Wow! ቀንን የማያቅ፣ ሌሊትን የማያቅ፣ ሰው የማይፈራ፣ ሰይጣን የማይፈራ፣ ይሄ ሰውዬ ምንም አያስፈራ ሰው ተጨንቆ ታውኮ ከፈረደ እንኪያስ ስሙ እናንተ ብሩካን፣ እናንተ ቅዱሳን፣ ሰዓታችሁን ይዛችሁ ሌሊት ጸልያችሁ ሰው መስሪያ ቤት ሲሄድ መስሪያ ቤት drive እያደረገች ቅድም እየተናገረች ነበር ዮዲት። ልክ እንደምትናገር እናንተ በእግዚአብሔር ፊት ያላችሁ እህቶቼ ስሙ። ሌሊት ትጸልያላችሁ፣ ቀን ትጸልያላችሁ። እግዚአብሔር እንዲህ ይላል። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁቱ። መጸለይና መጮህ ይለያል። መጸለይ ሁለት አይነት አለ። ሆኖት ተዝናንቶ የሚጸልይ፣ አጥቶ እያለቀሰ የሚጸልይ። መጮህ ግን እባክህ ስማኝ ለምትሉ ለእናንተ የጽድቅ ፀሐይ በሕይወታችሁ ትወጣላችኋለች። ለልጆቻችሁ፣ ለትዳራችሁ፣ ነገራችሁን አንቆ የያዘ፣ ጤናችሁ ላይ ደምን የበከለ፣ መንፈስን የበከለ፣ አእምሮን የበከለ፣ ስኳር የሆነ፣ ደም ብዛት የሆነ ልዩ ልዩ በሽታ ስማቸውን ዛሬ እግዚአብሔር ከእናንተ ላይ ደመሰሰው፣ ደለተው። Recycle ውስጥ ላያስገባ ከአየሩ ላይ በአንተና በነገሬ ላይ የተሰራ ክፉ መሳሪያ ዛሬ ተደመሰሰ። ዛሬ ተደመሰሰ። እኔ ያለኝም ብያለሁ፣ አልፈራም። ጌታ ብሎኛል፣ አልፈራም። መጽሐፉ ብሎኛል፣ አልፈራም። መተኛት አይችልም፣ ማደር አይችልም። እግዚአብሔር ገስጾታል። ይኸው እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁት የምታገሳቸው ለምርጦቹ። አንቺን እንደውም ዝም ብሎ አያውቅም እኮ እግዚአብሔር፣ ምርጥ ነው። ምርጤ፣ እኔ ጣሳ፣ እኔ ሰባራ፣ እኔ ዘር የለኝ፣ እኔ ትል፣ እኔ ምናምን የምትሉት እናንተ ናችሁ። እግዚአብሔር ምን ይላል? የዳነ ሁሉ ለእግዚአብሔር ምርጡ ነው። 20 ሳንቲም የለሽም፣ ግን ለእግዚአብሔር ምርጡ ነሽ። ቤት የለሽም፣ ግን ለእግዚአብሔር ምርጡ ነሽ። መኪና የለህም፣ ለእግዚአብሔር ምርጡ ነህ። ምርጫው ነው። ሲጀምር ብያለሁ፣ የድሃ ድሃ እግዚአብሔር የሌለ ሰው ነው። ለምን? ተስፋው እስከ ሞት ነው፣ እስከ መቃብር ነው። እኛ እኔና አንተ እኔና አንቺ ከዚህኛው ዓለምም ከሚመጣው ሞት የበለጠ ሕይወት ያለን ሰዎች ነን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አንፈራም። ሞት የሚያስፈራራውን ሄዶ ያስፈራራ። ጂኒ የሚያስፈራራውን ሄዶ ያስፈራራ። እኔና እናንተ ልንፈራ አንችልም። ለምን? ከማይጠፋው ዘር ዳግመኛ ተወልደናል። የበጎች እረኛ በሚገለጥበት ጊዜ ለዘላለም ከእሱ ጋር እንኖራለን። የክብር ንጉሥ አጭቶናል። ሙሽራው ኢየሱስ ይመጣል። የሙሽሪት መጨረሻ ሙሽራው መጥቶ አረፈደም ቸኮለ ሙሽራው ጋር መሄድ ነው። ክብራችን ሙሽራ ጋር እስከ መሄድ ስለሆነ እዚህ ጋር ያለው ታሪካችን የሚጠቃለለው በክብር ነው። በክብር ነው። ከቻላችሁ በክብር ነው ብላችሁ ጻፉ። Confess የምናደርገው ቃሉን በአፋችን ነው። በክብር ነው። ሃሌሉያ። አትከብርም ያለ ማን ነው? ጌታ እኮ ትከብራለህ ነው ያለው። አትከብርም ያለሽ ማን ነው? ወረኛ ነው? መንገደኛ ነው? የሰይጣን ወኪል ነው? የዚህ ዓለም ሕዝብ ነው? ሁሉንም ፉርሽ አድርጋቸው። ፉርሾች ናቸው። ፉርሽ። እኔ አንድ ነገር ልንገራችሁ፣ ትከብራለሽ። በየት እግዚአብሔር የዋሽ ዘንድ ሰው አይደለም። በእኔ ብቻ ነው እንደ እግዚአብሔር የተናገራችሁ። ዛሬ በውሸታም እንኳን መልካም የተናገራችሁን ነገር በእግዚአብሔር ስም ቀይረን መልካም እናደርጋለን። በውሸታም ይናገር ሲፈልግ፣ በሌባ ይናገር ሲፈልግ፣ በአመፀኛ ይናገር ሲፈልግ፣ እግዚአብሔር ይቀይራል። በክብር ነው፣ ክብር ነው። እንዲህ ይላል፣ ለምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ wow ይፈርድላቸዋል። ፍርድ ከባል ትጠብቂያለሽ እንዴ? ፍርድ ከሚስት ትጠብቃለህ እንዴ? ፍርድ ከመንግስት ትጠብቃለህ እንዴ? አሳርፍ ፍርድ ነው ለምርጦቹ። እግዚአብሔር ፊት ትል የለም። እግዚአብሔር ፊት ትል ያዕቆብ ብዙ ሰው እንዲህ ይላል። እኔ ግን በክርስቶስ ኢየሱስ ልጅ ማሙሽ ነው የሚባለው። ነቢይ ልጄ ይላል። እሱ ነው የሰጠኝ። ዓለም የሰጣችሁ ስም ትክክል አይደለም። ሰይጣን የሰጣችሁ ስም ትክክል አይደለም። ትክክለኛ ስማችሁ እግዚአብሔር የጠራችሁ ስም ነው። ምን ብሎ ጠራችሁ? ከእንግዲህ በኋላ ባሪያዎች አልላችሁ፣ ልጆቼ እላችኋለሁ፣ ወዳጆቼ እላችኋለሁ። የእግዚአብሔር ወዳጅ ምን ይፈራል? ምን ያስፈራል? ለእግዚአብሔር ወዳጅ ክብር ለመንፈስ ቅዱስ ይሁን እላችሁ ፈጥኖ ይፈርድላችኋል። ነገር ግን ይፈርድላችኋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? ጨርሻለሁ። ምን እያለ ነው? ይሄ የሚገባው ሰው አለ ወይ? በሚመጣበትስ ጊዜ ይህን ያገኛሉ ወይ? ለምን? ዓለም ስለሚያናውጥ። ወይኔ ጠፋው፣ ወይኔ ምን በላለሁ፣ ወይኔ ምን ጠጣለሁ፣ ልጆቼ ምን ይበላሉ? ላንቃችሁ 20 ዓመት ሙሉ እያላችሁ ዛሬ ደርሳችኋል። እያላችሁ ከመቀጠል ጥላችሁ ቀጥሉ። አምናም እኮ ችግር ነበር። ኮሮና ጊዜ እኮ ብር አይደለም የምናስብ የነበረው፣ ህይወቴን አንጠልጥለ እንዶ በክር አድርገህ አሳልፋል። በክር አይደለም እያበላ እያጠጣ አሳልፋል። ረዥም ጊዜ ውዬ የሚገባበት ስራ ስጠኝ አላችሁ፣ ሰጣችሁ አይደል? ዛሬ ደግሞ የተሻለ ምንም ቢሆን የሰው ነፍስ የምትረካው ባለቤቷን ስታገኝ ብቻ ነው። ባለቤቷ ኢየሱስ እንዲህ ይላችኋል። ባለቤቷ ንጉሱ እግዚአብሔር እንዲህ ይላችኋል፣ ፈጥኜ ፈጥኜ እፈርድላችኋለሁ። ክብር ለኢየሱስ ነው። ይሄ ነው መልሴ። ፈጥኖ የሰራዊት አምላክ እግዚአብሔር ይፈርድላችኋል። ክብር ለኢየሱስ ይሁን። ጌታ ይባረክ። ቃሉን ጌታ ይባርክልን። ኢየሱስ ጌታ ነው። ወደ ጸሎት ከመሄዳችን በፊት ለእግዚአብሔር ለዚህ ለነገስታት ንጉሥ ለጌቶች ጌታ የሚገባንን ከእግዚአብሔር ዘር እንዘራለን። ወደ ዳኒ አገልግሎት ሄዳለሁ። ምስክርነት ያላችሁ ተዘጋጁ። ጸሎት እንጸልያለን። እወዳችኋለሁ። ተባረኩልኝ።